ጽንስ እየቀረኝ በቃ ሁለት ሶስት 10 ዓመት ልጅ አለችኝና እዚህ አምጥቻታለሁ ከኔ ጋር። ከእሷ በኋላ በቃ ሁለት ሶስት እንትን እያለኝ ጠላት ምክንያት እየፈለገ በቃ ያጨናግፋል። በዚህ ምክንያት ተጨንቄ ስመላለስ በህልሜ እንደው መጨረሻ ላይ እኔ ፊት ለፊት ላይ ቁጭ ብዬ ነበረ። አይ እኔን አያገኘኝም እንደ እግዚአብሔር ብዬ ወደ ኋላ እርኩት። እዛ ወደ ኋላ ቁጭ ብዬ እያለሁ አንቺ ሴት ስሜን ጠርቶ አንቺ ሴት ጭንገፋ ባንቺ ላይ አይሰራም ብለው ቃል አወጣ። አሜን ብዬ ተቀበልኩ። እንደዛ ሆኖ እያለ በቃ እግዚአብሔር ይሄ በህልሜ የተናገርከው እውነት እስከሚሆን ድረስ እኔ እንደው አልሄድም ብዬ እልህ ተያያዝኩት ከጌታ ጋር። ስለዚህ ድጋሚም የጌታ ባሪያ በሰፈሬ እየሄደ የሆነች የባለቤቴ ወንድም ልጅ ነበረች ከኔ ጋር አብረን እየሄደን መኪና ውስጥ እሱን አገኘችና በቻይና ላይ አይታ ትወዳለች። እሷ ኦርቶዶክስ ነች ልጅቷ። ውሰጅኝ እኔን እሱ ጋር ሁሌ ውሰጅኝ ትልና ትተዋለች። ጓደኞቿ ጋር ሌላ ቦታ እየሄደች መሲ ሱሬን ሱሬን አገኘው ይኸው ልጅ በመኪና እየሄደ ነው አለችና ጠራች። ቆመ። ቆሞ እኔን መኪና ውስጥ እኔን አስገባና ወዴት ነው የምትሄዱት አለ። ወደ ቤት እየሄደን ነው ስል ሸኘና አንቺ ሴት ነፍሰ ጡር ነሽ አለኝ። ስለምጨናገፍ እኔ ለማንም አልነገርኩም። ነግሬም እንደ በፊቱ ይሆንብኛል ብዬ ዝም ብዬ ነበረ። አንቺ ሴት ነፍሰ ጡር ነሽ አለ። አዎ አልኩት። አንቺ ወንድ ልጅ ትወልጃለሽ አለኝ። እኔ ወንድ ልጅ ከወለድኩ ሱራፌል ብዬ ነው የምሰይመው አልኩት። ከዛ በኋላ ትመሰክሪያለሽ አለኝ። አዎ መሰክራለሁ። ሶስት ደጋግሞ ትመሰክሪያለሽ ስል አዎ አልኩት። እግዚአብሔር እስከዛ ቀን እስከሚያደርስ እንደው አልሄድም የትም ብዬ በእግዚአብሔር ፊት ቆየው። ሰው ሁሉ ሂጂና ጾታ ተመርመሪ ምናምን ይላል። እኔ እግዚአብሔር ተናግሮኛል አልመረመርም ብዬ እምቢ አልኩት። በህልምም እግዚአብሔር ይሰራል። በእጅ በመጫን ብቻ ብላችሁ አታስቡ። እግዚአብሔር በሁሉም አቅጣጫ እናንተን ያገኛል። እናንተ አምናችሁ ጠብቁ።
ሃሌሉያ! ለእግዚአብሔር ክብር እልልታችሁ ጭብጨባችሁ ይሰማ ከዚህ በላይ።
ኢየሱስ ጌታ ነው። ሃሌሉያ።
ስለዚህ 6 ወር ላይ እመጣለሁ ብዬ በቃ ፈራው። እኔ ደግሞ ከዛ በኋላ ፈርቼ እንዴት ሰው ፊት ሄጄ እመሰክራለሁ ምናምን፣ ይሄ በቃ የሰይጣን ሀሳብ ነው። አሁን ሄዳለሁ አልኩና ወስኜ ይሄ ስምንተኛ ወር ነው። ዛሬ እዚህ የኔ ቀን ሆኖ መጥቻለሁ። ክብር ለእግዚአብሔር ስጡት። በቃ አሜን። እግዚአብሔር ትልቅ ነው። ስለዚህ እግዚአብሔር ስሙን ብቻ ሳይሆን ጸጋውንም እንድሰጥ ልጄ ላይ እንድጸልይልኝ እፈልጋለሁ።
ስሙ ማን ነው?
ሱራፌል።
ዋ ኦ አ አ ያልሰጠኸኝ ምን አለ ቀረብኝ ምለው፣ እንዴት ይህን ይጠይቅ ከሞት የታደገው? ፍላጎቴ ሞላልኝ ምኞቴም ተሳካ። ይህ ሁሉ መደምደሚያ ኢየሱስ ነው ለካ። መጣም ወደ ደጅ ምስጋና ልሰጥ፣ መጣም ወደ ደጅ አምልኮ ልሰጥ፣ መጣም ወደ ደጅ ምስጋና ልሰጥ፣ መጣው ወደ ደጅ አምልኮ ልሰጥ። ሃሌሉያ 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 ሃሌሉያ። ኦ ኢየሱስ ጌታ ነው። እሺ ስምሽ ማን ነው?
እጹብ እባላለሁ።
ከየት ነው የመጣሽው?
እኔ እዚህ 01 ነኝ ሐዋሳ።
እግዚአብሔር ይባረክ።
አሜን።
እንኳን ጌታ ረዳሽ።
ስሜ ምህረት ነው። ከሐዋሳ ከጨፌ ነው የመጣሁት። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ትልቅ ነገር አድርጎልኛል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር እኔ ከዚህ በፊት በጣም ስታመም ነበረ፣ በጣም ስጨነቅ ነበረ። ከዛ በፊት ማለት ይህችን ልጅ ከማውረግ ማለት ሳረግዝ በጣም እያመመኝ ነበረ እና ከምሽቱ 8 ሰዓት ላይ ራሴን ስቼ እሳት ያለበት ቦታ፣ ጉድጓድ ያለበት ቦታ ነው የምታየኝ እና በቃ ማንም ሰው ይዞኝ አይችለኝም። እና ከባለቤቴ ጋር ሆኖ ብዙ ሰዎች ከጨፌ እስከዚህ ድረስ ተሸክሞኝ ይዞኝ መጡ። መጥቼ እዚህ መድረኩን እዚህ ቦታ ደረስኩኝና በቃ ከቤት ካለው ሁኔታው እዚህ መጥቼ ዳንኩኝ፣ ሰላም ሆንኩኝ። የእግዚአብሔር አገልጋዮች class አስገብቶ ጸሉልኝ፣ ሰላም አገኘሁትና ወደ ቤት ሄድኩኝና ከዛ በኋላ ተመልሼም በቃ እየጨነቀኝ አልተወኝም። ከዛ በቃ እየተጨነኩት ያለው እች ልጅም ጸነስኩኝ። ከዛ በኋላ ከጸነስኩት ወዲህ በጣም በቃ ጭንቀት እየጨመረ በቃ ብዙ ጊዜ አለቅሳለሁ፣ ብዙ ጊዜ ደስታ የለኝም። ህይወቴን ራሱ ለማጥፋት ብዙ ጊዜ ሞክሬያለሁ። በቃ ስገባ ማምረኝም፣ ስተኛ ስበላም ብዙ ጊዜ ጭንቀት ነበረ እና በቃ ስተኛም ብዙ ጊዜ በቃ ተናግሬ አልጨርስም። እግዚአብሔር ሆይ እኔን እርዳኝ፣ አግዘኝ፣ እኔ እኮ ያንተ ነኝ። ስለዚህ ይሄ ክፉ በእኔ ላይ ሊሰናጥል አይችልም። እግዚአብሔር ሆይ እየኝ እባክህ ጌታ ሆይ፣ እኔን ጌታ ሆይ ኃጢአተኛ ነኝና በነቢይ ሱራፌልም ሆነ ጌታ ኢየሱስ ሆይ አግዘኝ ብዬ በቤቴ በቃ ቻናሉን ነክቼ አለቅሳለሁ። በቃ ቁጭ ብዬ እግዚአብሔር ሆይ የምትናገረኝ ብዬ ሳለቅስ አንድ ቀን ህልም ጓዳዬ፣ ጫማዬ ሁሉ ጉንዳን ቋጥሮ ነገሮቼ ሁሉ ተቆጣጠረብኝ። በቃ ጨለማ ሆነብኝ። ያ ቦታ ጨለመብኝ። ጫማዬን ሲያረግ ጉንዳን ይነክሰኛል። ጫማዬ ውስጥ ጉንዳን ሞልቶ በቃ ቤቴ ሁሉ ጉንዳን በጉንዳን ሆነ፣ ጨለመብኝ። ጉድጓድ ታየብኝ። ጌታ ሆይ ብዬ ሲያለቅስ ሱራፌል፣ ነቢ ሱራፌል መጣና አንቺ ሴት የምትጨነቅ በኢየሱስ ክርስቶስ ይሄን የሚያስጨንቅሽ ክፉ ይመታለኝ። እርጉዝ ሆኜ እያለሁ ዝም ብዬ ጌታ ሆይ ለኔ ምንድነው ይሄ ብዬ በቃ በህልሜ እያለሁ ከዚህ ስፍራ ውጭ አለኝና ወጣሁት። ቀጥ ብዬ ሲሄድ እግሬን ደግሞ ባዶ ሜዳ ሲሄድ ተሰመጠ። ስሰመጥም ወደኋላ ወጣሁትና እንደገና ደግሞ ቀስ ብዬ ወደ መድረክ ዙሪያ ታጥፌ ገባው። ከዛ ደግሞ ነቃሁትና ጌታ ሆይ ይሄ ነገር እንዴት ነው ብዬ ከጌታ ጋር ጠየቅኩኝ። ከጌታ ጋር ተነጋገርኩኝ። ከዛ በኋላ በቃ church መከተል ወደዚህ መምጣት ጀመርኩኝ። መጣሁት መጣሁት መጥቼ ጌታ ሆይ ለእኔ ተናገረኝ ተናገረኝ ያልኩኝ አንድ ቀን በጣም ደከመኝና ቤት ላይ ተኝቼ ያለው በቃ ሂጂ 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 ብሎኝ church ቀርቼ ነበረ። ሂጂ ሂጂ ስለኝ መጣሁትና እዚች ጋር ነበረ ቦታ በዛን ሰዓት መጥቼ እዛች ጋር አስተናጋጆች ቦታ ሰጡኝና ተጨንቄ እዛች ቦታ ላይ ቁጭ ብዬ ያለው ጌታ ሆይ ለእኔ ተናገረኝ፣ ለህይወቴ ተናገረኝ፣ ለጭንቀቴ ተናገረኝ ብዬ በጣም ጭንቀት ነበረኝና መጥቼ እዛ ቁጭ ብዬ ያለው በመጨረሻ ሰዓት ላይ አገልግሎትን ከጨረሰ ወዲህ የቤተሰብ ችግር ያላችሁ፣ ፎቶ የያዛችሁት፣ ጨርቅ የያዛችሁት፣ ውሃ የያዛችሁት፣ በተለያየ ችግር ውስጥ ያላችሁት ተነሱ ብሎ ነቢይ ሱራፌል ስጸል ተነሳሁትና ባዶ እጄ ይህችን እጅ እግዚአብሔር አንተ ነህ የፈጠርከው፣ ስለዚህ የፈጠርከውን እጄን አንስቼ ተነሳሁ ብዬ ተነሳሁትና እዛ ጋር ቆሜ እያለሁ ነቢይ ሱራፌል መጥቶ አንቺ ሴት የምትጨነቂ ሁልጊዜ ጭንቀት ባንቺ ላይ ያለሽ በኢየሱስ ክርስቶስም ይህ ጭንቀት ካንቺ አራግፍ ያለው በጌታ በኢየሱስም የተመታ ይሁን።
ሃሌሉያ።
እግዚአብሔር አምላክ በአንቺ ዙሪያ ላይ ሊያስጨንቅሽ የመጣ መንፈስ ሁሉ መጥቶታል ብሎኝ ጭንገፋ ታውቂኛለሽ አለ። እኔ አላቅም አልኩኝ። ከዛ አንቺን ሊያጨናግፍሽ የመጣ መንፈስ፣ አንቺን ሊያዋርድሽ የመጣ መንፈስ እኔ እግዚአብሔር አዋርጃለሁ። እኔ እግዚአብሔር መትቻለሁ።
ሃሌሉያ።
በሰላም ትገላገያለሽ፣ ለምስጋና ትበቂያለሽ፣ ለምስክርነት ትመጪያለሽ።
ደስ ካላችሁ እስቲ ከዚህ በላይ ለጌታ ክብር አጨብጭቡለት። ለምስጋና ትመጫለሽ እንደተባለችው ዛሬ እግዚአብሔር ረድቷት መጥታለች። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እንኳን ደስ አለሽ።
እግዚአብሔር ስሙ የተባረከ ይሁን።
መልእክት ሲመጣላት የሚያጨናግፍ ነገር ነው ያልኩሽ።
አዎ።
እግዚአብሔር አስቀድሞ አይቶ ጭንገፋን ካንቺ ላይ ሰብሮ እግዚአብሔር ዛሬ በፍሬ አቁሞሻል። ሃሌሉያ።
ኢየሱስ።
እሺ ጌታን ምን ትይዋለሽ? ይሄንን ያደረገልሽ ነቢይ ሱራፌል አይደለም፣ የናዝሬቱ ኢየሱስ ነው። ምን ትይዋለሽ? የናዝሬቱ ኢየሱስ?
እኔ ለሱ የሚከፍለውን አጣው። እኔ የምሰጠው ለዘላለም ጌታ ኢየሱስ ስሙ ይባረክ። አመሰግናለሁ። ሃሌሉያ ሃሌሉያ። ኢየሱስ ስም ይባረክ።
እግዚአብሔር ያደረገልኝ ነገር አምነን ቤት ቻናል እያየች እሷም በተደጋጋሚ ሴት ልጅ ወልዳ ወንድ ይሰጠኛል ብላ ስታስብ፣ በባህላችን ደግሞ የኔ እህት ከረገመች ወንድ ልጅ አይወለድም። ከዛ እሷ እኛን እኔን ስገዱ፣ እኔን ካልሰገዳችሁ አታገኙም ምናምን ብላ ቀለደች፣ እህቴ ማለት ነው።
አልሰማም። ቆይ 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 ቆይ፣ እህትክ ምን አለች?
እኔን ለእኔ ተንበርክካችሁ ይቅርታ ካልጠየቃችሁ ወንድ ልጅ አታገኙም ብላ አወራች። ስታወራ እሷም በእምነት የነቢዩ ሱራፌል አምላክ ይሰጠኛል ወንድ ብላ ቻናል ጭና እጁን ጭና ጸለየች። እኔም ደግሞ ከኔ ኋላ ያለች እህት ነውና እሷ ለእሷ ሄጄ አልንበረከክም፣ እሷንም ያስቸገርኩት ነገር የለም። እሷ ስትቸገር እየረዳው ነኝ፣ እግዚአብሔር ይሰጠኛል ብዬ 40 ቀን ጾምና ጸሎት በነበረ ሰዓት ታቦር ተራራ መጥቼ ጸለይኩ። በዛ ሰዓት አልተወለደም ነበረ፣ ጽንስም አልነበረም። ከዛ በኋላ ልጅ ይወለዳል። እኔ ግን ነቢይ ሱራፌል ብዬ ነው ስሙን ማወጣ ብዬ ሱራፌል ብዬ ስሙን ማወጣው። ወንጌል መጀመሪያ ይከፈላል። ወንጌልም ታኅሳስ አካባቢ ገና ሳይወለድ ሱራፌል ታደሰ ብዬ ነው የከፈልኩት ወንጌሉን። ከዛ በኋላ ወንድ ልጅ ተወለደ፣ ሱራፌል ብዬ
ዋ
በዛ ሰዓት ይሄ የልጅ ጉዳይም ብቻም ሳይሆን ክስም ነበረኝ። ሶስት በተደጋጋሚ ዲላ በገዛሁት ቦታ ክስ ተነስቶብኝ የሆነች እናት በገዛሁት መሬት እንደገና ብር ጨምረው 5,000 ብር ሽማግሌዎች ጨምር ቢሎን ጨምረው ከእንደገና ክስ በእኔ ላይ ከፍታ በቃ መግባ መውጫ አሳጣችኝ። ፋይሉንም ያን ቻርጅ ይዤ መጥቼ ነበርኩ። ዳጎን ተገለበጠ የሚለው ቃል ከእግዚአብሔር ሰው አፍ ሲወጣ በቃ ይሄንም ዳጎን እግዚአብሔር ይገለብጣል፣ ፋይሉንም ይዘጋል ብዬ በእምነት ፋይሉ ተዘግቷል ብዬ ጽፌ ሄድኩ። ፋይሉም ተዘጋ። ያም መሬትም ለእኔ ተሰጠኝ፣ ልጅም አገኘው። እግዚአብሔርን አመሰግኑልኝ፣ አመሰግኑልኝ።
ሃሌሉያ። ከዚህ በላይ ከዚህ በላይ እልልታ፣ ጭብጨባ፣
ቆመን በእግሮቻችን ቆመን ጭብጨባ።
ሃሌሉያ።
ኢየሱስ ጌታ ነው።
Ani Waaqa galateeffadha. Wanni Waaqa galateeffadhullee Waaqni anaa fi guddoo waan anaa hujeefi Waaqa jala jilbeeffadheeti. Ani Waaqayyo gara namaa dhaqee jilba kennaan jiru mina keetitti ani jilba kennaara nebii Suraafeeri ti jiraattee anaaf ilma dhiiraa yoo anaa kennite maatsanii tiyyatti ilma dhiiraa anaa yoo dadde ani galma keetitti dhaqeet Waaqa galateeffadha. Maqaa Iyesuusiitiin anillee harka isaatitti ilma Suraafeel kajee maqaa baafadhe harka isaatitti kenna. Wangeelii tiwildii boruutii tartu ani galcha jedhee Waaqa dura qaala gidaanii gale. Gaafa saniin jammaree maatsanii tiyyatti ilma anaaf kenne, anaaf nagaa hiike. Nagaan kin lafa kanatti lafi dhufeeru dillaan dhufeera. Lafa kanatti waan nagaa anaaf fide Gooftaa Yesuusiin ana nagaa ilma kenne nagaa asi geessiseef gad jedhee Waaqa kiyya galateeffadha. Isinillee galateeffadha. Achittuu ede'eeti qaalii harka qabadhee deema. Qaalii saniin Waaqa kadhateeruun anillee tiwuldii boruutiif fudhadhee deema jee qaalii fideera. Qaalii saniin
Nabiyyichi Waaqa kadhateeruun ilma kana fudhadhee minatti gala.
በዚህ ጉባኤ ውስጥ ያላችሁ ልጅ መውለድ የምትፈልጉ፣ እግዚአብሔር በልጅ እንዲባርካችሁ የምትጸልዩ፣ እግዚአብሔር በልጅ እንዲጎበኛችሁ የምትፈልጉ፣ እንደገናም በዓለም ዙሪያ ሆናችሁ Presence TV Channel Worldwide እየተከታተላችሁ ያላችሁ፣ በጌታ በኢየሱስ ክርስቶስ ስም እዚህ ቤት የፈሰሰው የእግዚአብሔር ቅባት የተዘጉ ደጆችን ይከፍታል። ዛሬ በእምነት ከኛ ጋር አብራችሁ ጸልዩ። ሁሉም ሰው እጁን ይዘርጋ። ብራጃ ታካ ፕሮጀኔሜ ካራላባዲያስ። በጌታ በኢየሱስ ስም ልጅ ለሚፈልጉ አሁን ይሰጣቸው። ለሚያምን ሁሉ ይቻላል። በኢየሱስ ክርስቶስ ስም በረከት ይለቀቅ፣ በረከት ይለቀቅ። ልጆች የእግዚአብሔር ስጦታ ናቸው። አባቴ ሆይ፣ ልጆች የሚፈልጉ እህቶች በዚህ ጉባኤ፣ ልጆች የሚፈልጉ ወንድሞች በዚህ ጉባኤ፣ ለልጆቻቸው እግዚአብሔር ልጅ እንዲሰጥ እየጸለዩ ያሉ እናቶች፣ ለልጆቻቸው እግዚአብሔር ልጅ እንዲሰጥ እየጸለዩ ያሉ አባቶች፣ ለእህት ለወንድማቸው እየጸለዩ ያሉ፣ እንደገናም በእምነት ኦክራባጃ እንደዚህ አይነት ሰዎች እስቲ በእምነት እጃችሁን ሆዳችሁ ላይ አድርጉ። ዛባጃ የዛሬ ዓመት በዚህ ጊዜ ዣባዶ ጎቦሳታ የዛሬ ዓመት በዚህ ጊዜ ወንድ ልጅ ትወልጃለሽ፣ ስሙንም ይስሐቅ ትይዋለሽ፣ ባንቺ ምክንያት ሰው ሁሉ ይስቃል ተብሎ እንደተጻፈ፣ ጥርስ የጨረሰች እናት፣ ጥርስ የጨረሰች ትልቅ ሴት እግዚአብሔር ከተናገረው ድምፅ የተነሳ በእሷ ምክንያት እግዚአብሔር ሳቅ እንዳደረገ፣ ወንድ ልጅ እንደወለደች፣ ይስሐቅን እንደወለደች ዛሬ ትንቢትን እናገራለሁ። የዛሬ ዓመት በዚህ ጊዜ ወንድ ልጅ ታመጣላችሁ። ትመሰክራላችሁ፣ ትመሰክራላችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይዘህ ትመጣለህ፣ ይዘሽ ትመጫለሽ። ይሁንላችሁ። እስቲ በአንድ ድምፅ ጩሁና ተቀብያለሁ በሉ። አልሰማውም። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ እግዚአብሔር ልጅ ይስጣችሁ፣ ልጅ ይስጣችሁ፣ ልጅ ይስጣችሁ። ጠላት እያየ ጆሮ እየሰማ እግዚአብሔር በከበረ ሰረገላ ላይ ያስቀምጣችኋል። በምስጋና አደባባይ አድርገህልኛልና ለዘለዓለም አመሰግናለሁ ብላችሁ ትቆማላችሁ። አሜን። ተከፈተ፣ ተከፈተ፣ ተከፈተ። በእምነት ከኛ ጋር አብራችሁ የጸለያችሁ ወንድሞቼና እህቶቼ የዛሬ ዓመት ልጅ ይዛችሁ ትመጣላችሁ። በዓለም ዙሪያ ሆናችሁ Presence TV Channel እየተከታተላችሁ ያላችሁ፣ በኢትዮጵያ እንዲሁም ደግሞ በመላው ዓለም ያላችሁ፣ አሁን በዚህ ሰዓት ከዚህ anointing ጋር connect ያደረጋችሁ እግዚአብሔር ይረዳችኋል፣ እግዚአብሔር ያግዛችኋል። ልጅ ይዛችሁ እዚህ ቤተ ክርስቲያን ነጭ ልብስ ለብሳችሁ ትመጣላችሁ፣ ትመጣላችሁ፣ ትመጣላችሁ። እግዚአብሔር ከእናንተ የሚፈልገው ምስጋናን ነው። በዚህ ቤት ተጸልዮላችኋል። እዚህ ቤት መቅደስ ውስጥ ቆማችሁ ትመሰክራላችሁ።
Children are a gift from the Lord. This is what we have learned from our Bible. People seek to receive this gift from the Lord with all they have. Those of you who are unable to have children but have been looking for it for a long time, pray along with Prophet Surafel Demissie in faith. You shall be back with your child for testimony. Keep on watching Presence TV channel worldwide and share life.